አሰላሙ አለይኩም ወራህመቱላሂ ወበረካቱሁም። ውድ የሁዳ ቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር ሁሉ ሰላም፣ ሁሉ መልካም አልሐምዱሊላህ ረቢል ዓለሚን። በያላችሁበት የዓለም ዳርቻ ሁሉ የረበና ሰላም በእናንተ ላይ ይሁን። ለሁዳ ቻናል አዲስ ከሆናችሁ subscribe የሚለውን በመጫን ቤተሰብ ይሁኑ። ያልፋል ተከታታይ ትረካችን ክፍል 7 ይቀጥላል። አብራችሁን ቆዩም። ከኋላ የመኪና ክላክስ ትሰማለች፣ ግን እሷን የሚጠራ ስላልመሰላት ሳትዞር ጉዞዋን ቀጠለች። ሹፌሩ ወርዶ ወደ ኢሉ መጣ። ኢሉ ሁኔታዎችን ስላላስተዋለች መንገዷን ቀጥላለች። ኢሉ የሚል የወንድ ድምፅ ስትሰማ ቀና አለች። ከፊቷ የቆመው ሳሚ ነበር። በቅጽበት ከሳሚ ጋር የነበረውን ሁኔታ አስታወሰች። አንድም የማበዷ ሰበብ እሱ ነው። ሳሚ ኢሉን ከአቡኪ ጋር ካገናኛት በኋላ እንድታየው አይፈልግም። ምክንያቱም ምናልባት እሱን አይታ እንዳትሸሽ በመስጋት ነበር። ዛሬ ግን እሷ ፊት መቆም የግድ ይለዋል። ምክንያቱም የጓደኛው ሕይወት ፈርሷል። ኢሉ ሳሚን ስታየው የማይሆን ትዝታ ውስጥ ስለከተታት መልስ ሳትሰጠው አልፋው ሄደች። ኢልሃም ቢላትም ልትዞር አልቻለችም። አቡኪ ባንቺ ምክንያት ከቤተሰቡ ጋር ተጣልቶ ከቤት ወጥቷል። ኢሉ የሰማችውን ባለማመን ቆመች። አዎ የአቡኪ ሕይወት ብታዩ ትጸጸቻለሽ። አንቺን ሲፈልግሽ ይኸው 3 ዓመት ሞላው። ኢሉ ታሪኩ ብዙ ነው፣ ግን ሕይወትሽን ለታደገ ሰው ሕይወቱን ታደጊው። ፊቷን ወደ ሳሚ አዞረችው። አንተ ይህን በምን አወክ? ታሪኩ ብዙ ነው ያልኩሽ ለዚህ ነው። ጊዜ ካለሽ ተቀምጠን ብናወራ ደስ ይለኛል። አሁን ወደ class ልገባ ነው። ስወጣ እንድደውልልህ ስልክህን ስጠኝ። እስክሪብቶና ማስታወሻዋን እያወጣች 091169 ብሎ ሰጣት። አቡኪ ታካሚዎችን በመጎብኘት ላይ ያለ የስልክ ጥሪ ደረሰው። Hello ሳሚ፣ ስራ ላይ ነኝ፣ ትንሽ ቆይቼ እደውላለሁ። መልሱን ሳይጠብቅ ስልኩን ዘጋው። ሳሚ ግን ለአቡኪ የሚነግረው አጓጊ ጉዳይ ስለሆነ ስራ ላይ መሆኑ ግድ ሳይሰጠው መልሶ ደወለ። ሳሚ አላስጨረሰውም። አቡኪ ኢሉን አገኘኋት። ምን? የአቡኪ አይኖች መከፈት በሚችሉት መጠን ተከፍተዋል። አብረውት የነበሩ ነርሶች ከድምፁ ጩኸት የሆነ ችግር እየተፈጠረ መሰላቸውና ሁሉም ከበቡት። አዎ አግኝቻታለሁ። ሳሚ ለምን እንድትሄድ ፈቅደህላት ነው? እየቀለድክብኝ ነው? በዚህ ሁኔታ ላይ መቀለድ አይደለም ስለ መቀለድ ማሰብ እንደማልፈልግ ታውቃለህ። እናማ ስትሄድ እንዳታመልጠኝ የምትሄድበትን ተከታትያታለሁ። በጣም ጥሩ። ካለችበት ቦታ እንዳትጠፋ እኔም መጣሁ። የት ነው ያለኸው? 4 ኪሎ አዲስ አበባ ዩኒቨርሲቲ ጋር። አቡኪ ለነርሶች የተቀሩትን እንዲጎበኟቸው አስቸኳይ ጉዳይ እንደገጠመው ነግሯቸው መጣና በፍጥነት ወደ ተባለው ቦታ ሄደ። ኢሉ ስላረፈደች ወደ ክፍል አልገባችም። ግቢው ውስጥ ወደምትገኘው መናፈሻ አቀናች። መናፈሻዋ ጸጥ ያለች ስለሆነች ራስን ለማዳመጥ አመች ናት። እንዴት በእኔ ምክንያት ህይወቱ ይበጠበጣል? እሺ ደግሞ ሳሚስ ከዚህ ጋር ምን ያገናኘዋል? ያኔ እንደዛ አበሻቅጦ ወደ መጣሁበት መለሰኝ። ዛሬስ ለምን ፈለገኝ? ምናልባት ቅንብር ይሆናል ወይስ እኔ የማላውቀው እሱ ግን የሚያስበው ክህደት ሊበቀለኝ ነው? ይህንንማ መጀመሪያ ለእማ መናገር አለብኝ። እሷ ያለችኝን እወስናለሁ። ከራሷ ጋር ተስማምታ ወጣች። ከግቢ ስትወጣ ሳሚ ተመለከታት። ያቿትና በሐሳብ የሄደውን አቡኪን አባነነው። የቷ? አቡኪ ኢሉን ቢያያትም ጅልባብ ስለለበሰች ከሩቅ ሊያውቃት አልቻለም። ያቻት የእናንተ ሴቶች የሚለብሱትን ጥቁር ልብስ ለብሳ። አቡኪ ያየውን ለማረጋገጥ ሊወርድ ሲል ቆይ ተረጋጋ አቡኪ፣ መጀመሪያ ራሴው ሄጄ ላውራት ብሎ ወደ ኢሉ ሄደ። በድጋሚ የሳሚን ድምፅ የሰማችው ኢሉ ደነገጠች። ለምንድን ነው የምትከታተለኝ? ሱቅህን እኔ አይደለሁም ያዘረፍኩት። ሳሚ በእናትህ አትከተለኝ። አሁን ላይ የተረጋጋ ህይወት እየኖርኩ ሲመስለኝ መልሰህ ልታተራምሰኝ እንዳትሞክር፣ በእናትህ ተወኝ። ሳሚ የነገራትን አለማመኗን ስለተረዳ ኢሉ አውቃለሁ ህይወትሽን ምስቅልቅሉ እንዲወጣ አድርጌ ነበር፣ ግን እኔ እውነቱን ተረድቻለሁ። ግን ይሄን ወደኋላ ተይውና ብሎ ሳይጨርስ ከኋላው አቡኪ ኢሉ ግን በጣም ጨካኝ ነሽ። የአቡኪን ድምፅ የሰማችው ኢሉ ባለችበት ቆማ አቡኪ አትዘንብኝ፣ ይህን ያደረግኩት ህይወትህ የሚስተካከል ስለመሰለኝ ነው። ከእናትህ ጋር የነበረህን ሰላም አደፈረስኩብህ። የኔ ከዛ ቤት መውጣት ሰላማችሁን የሚመልስ ስለመሰለኝ ነው ይህን ያደረግኩት። ስላልገባሽ እንጂ ህይወቴ የደፈረሰው አንቺ ከዛ ቤት ከወጣሽ በኋላ ነው። እዛ ካፌ ገብተን ብናወራ ይመረጣል። የሰዎች አይን እየበዛብን ነው። ሳሚ ነበር። በሳሚ ሀሳብ ተስማምተው ወደ ካፌው ሄዱ። ትምህርት እየተማርሽ ነው እንዴ? ጸጥታውን ለመስበር ሳሚ ያወጣው ቃል ነበር። አዎ እየተማርኩ ነው። ኢሉ ግን የት ነው ያለሽው? ከማን ጋር ነው የምትኖሪው? ለ3 ዓመታት የተፈጠረውን ያለችበትንና የኑሮዋን ሁኔታ ነገረቻቸው። አቡኪም ስላለበት ሁኔታ ከቤት መውጣቱንና የመሳሰሉትን የህይወቱን ምስቅልቅል ነገራት። አቡኪ ሲያወራ ወደ እሷ ስለማያይ እሷ በደንብ አስተዋለችው። የድሮው አቡኪ የለም። የገረጣው ፊቱ በጺሞች የተደበቀው ቢሆንም ያስታውቃል። የለበሰው ልብስ ሰፍቶታል፣ ጎታታ አድርጎታል። ድሮ አቡኪ ለራሱ የሚጨነቀው ፕሮቶኮሉን የሚጠብቀውን አቡኪን አጥተዋለች። ሌላ ሰው ነው የሚመስለው። የእሱን ሁኔታና በእሷ ምክንያት እንዲህ መሆኑ ኢሉን በጣም አሳዘናት። አቡኪ ወላሂ አፉ በለኝ፣ ሁሉንም ራሴው አስተካክለዋለሁ ኢንሻ አላህ። አልተቀየምኩሽም ኢሉ። ለጊዜው የሳሚን ጉዳይ ረስተዋለች። በቃ ሌላ ጊዜ በሰፊው እናወራለን። አሁን እናቴ ትጠብቀኛለች። ከቆየሁባት ስለምታስብ መሄድ አለብኝ። እንሸኝሽ ቢሏትም ኢሉ እንደማትቸገር ገልጻላቸው የሁለቱንም ስልክ ተቀብላ ወደ ቤቷ ሄደች። ቤት ደርሳ ለእማማ የተፈጠረውን ከመጀመሪያው እስከ መጨረሻው ነገረቻቸው። ልክ ነሽ፣ ግን በምንም ጊዜ ራስሽን መጠበቅ መርሳት የለብሽም። ከሲትሩ ጋር ታገኘዋለሽ። ከዚያም በተጨማሪ ከእናቱ ጋር የምታስታርቂው አንቺ ነሽ። ምክንያቱም የእናት ሀቅ ከሌላው በተሻለ ታውቂያለሽ። በዚህ ላይ በአንቺ ምክንያት እንደተጣሉም ታውቂያለሽ። እኔም እኮ ያልኩት ይሄንን ነው። ግን እናቱ አላስጨረሷትም። እናቱ ከባድ ጸባይ ቢኖራቸው አንቺ ከሳቸው ጋር የሚያገናኝሽ ነገር አይኖርም። እሱን መምከር፣ መገሰጽ፣ ስለ እናቱ መስበክ ለአንቺ በቂ ነው። እህቱንም ስታገኛት የምትረዳሽ ይመስለኛል። እማ እውነትሽን ነው። አንቺን በዱዓሽ ከውሊ የምስራች አለሽ። አቡኪን ከረዥም ጊዜ በኋላ ተፍለቅልቆ ሲያናግራት በጣም ነው ደስ ያላት። ምስር ብላ እሺ፣ ምንድን ነው እንዲህ ጥርስህን አላስከድን ያለህ? ኢሉን አገኘኋት። ምን? እውነትህን ነው? ኢሉ በህይወት አለች? እኔም እንዳንቺ ማመን አቅቶኝ ነበር። ከውላ ወንድሟን አጥብቃ አቀፈችው። አልሐምዱሊላህ፣ ድሮስ ጌታዬ ምን ይሳነዋል? ምንም አይሳነውም። አንቺን የመሰለች እህት ሰጥቶኝ የለ። የአቡኪን ደስታ ያየችው ከውላ ከሱ በላይ ተደሰተች። ሂድ ሞዛዛ፣ እና ሁኔት ናት ይህች አቶ ገቤ ላይ ብሎ ጀርባውን አሳያት። በስራው የተናደደችው ከውላ ምን አይነቱ አዝግነህ በአላህ እንደውም ቶ የስ ተሳካልኝ። በመናደዷ እየተደሰተ ድሮስ እኔን ማናደድ እንደሚያስደስትህ ምን አስደስቶ ያውቅና። የአቡኪ ቤት ውስጥ የምትገኘው ፍራሽ ላይ ዝርግፍ ብላ ተቀመጠች። የኔ ቆንጆ እህት ስልክ ተለዋውጠን ወደ ቤቷ ሄደች። እና የምትኖርበትን አየኸው? አው ከሳሚ ጋር ሳታይን ተከታትለናታል። ቤቷንም አውቀናል። ማሻአላህ በጣም ደስ ይላል። እና እኔ ሄጄ ላግኛት እንዴ? አይ ቤቷን ማወቃችንን እንድታውቅ አልፈልግም። አሁን ወደ ቤት ሂጂ እንዳይመሽብሽ። ተነሽ ሸኝቼሽ እመለሳለሁ። ለሁለት ቀን በምን መልክ የአቡኪን ሕይወት ማስተካከል እንዳለባት ስታስብ ቆይታ የተለያዩ ሐሳቦች ስለመጡላት ለአቡኪ ደውላ ለመገናኘት ቀጠሮ ይዛለች። እሁድ ደርሶ ኢሉ እህቷን ይዛ አቡኪም ከውሊን ይዞ በቀጠሮ ቦታ ተሰየሙ። ከውሊ ኢሉን ስታያት በደስታ ማልቀስ ጀመረች። ተነስታ ኢሉን የማቀፍ አቅም አጣች። ከውሊ የኔ እህት በአላህ አታልቅሽና ጸጸቴን አታብዥው። አንቺ ለምን ትጸጸቻለሽ? በደለኛዋ እኔ እያለሁ። አትሳሳቺ፣ አንቺ ምንም አላጠፋሽም። እኔ ሰላም የሰጠኋችሁ መስሎኝ ስሜቴን ተከትዬ ሰላማችሁን ያበላሽሁት እኔ ነኝ መጸጸት የሚገባኝ። ከተቀመጠችበት ተነስታ ኢሉ ላይ ተጠመጠመች። አልሐምዱሊላህ። እንባዋን ጠራርጋ ራሷን ለማረጋጋት ወደ ቦታዋ ተመለሰች። ሁሉም ተረጋግተው ከተቀመጡ በኋላ እህትሽ ናት አላት አቡኪ። አዎ ሲትራ ማለት እሷ ናት። ማሻአላህ ትመሳሰላላችሁ። እሷን በመስልማ በምን ዕድሌ አለች ሲትራ። አንቺም እኮ በጣም ቆንጆ ነሽ። በጣም ደስ የምትል እህት ነው የተሰጠሽ። አዎ አልሐምዱሊላህ። እነሱን ሳስብ አጠገቤ መሆናቸውን ሳይ ህይወት ታጓጓኛለች። ቢያንስ እነሱን ለትልቅ ደረጃ ባደርስ እናቴ ትደሰትብኝ ይሆናል ብዬ አስባለሁ። ይህንን ፍላጎቴን ስለሚያውቁ እነሱም የሚያስከፋቸው ነገር ቢፈጠርም ተወጥተውት ራሳቸውንና ሰውን ለማዝናናት ይሞክራሉ። በጣም ነው ደስ የምትሉት። ነይ እስኪ ሲትሩ የሆነ ቦታ ደርሰን እንምጣ። ካውላ ሲትራን ይዛት ሄደች። አቡኪ ህይወት እንዴት ናት? ህይወት ግራ የተጋባች ናት። አላህን ላለማስቀየም ሲባል እንኖራለን እንጂማ ብሎ ጸጥ አለ። ጌታህ ስለሰጠህ ምንዳ አስበኸው ታውቃለህ? አላውቅም። ሌሎች የሰጣቸውን ደስታ የተረጋጋ ህይወት የነፈገኝ ይመስለኛል። በሌሎች ሰዎች ህይወት እየቀናሁ እንድኖር የፈረደብኝ ይመስለኛል። እና ይህ አስተሳሰብህ ልክ ይመስልሃል? አዎ ኢሉ፣ እኔ ቤተሰብ እያለኝ እንደሌለኝ፣ እናት እያለኝ እንደሌለው ሰው ስንከራተት እየኖርኩ ነው። ለምን እንዲህ እንደሆነ ለማወቅ ራስህን ፈትሸው ታውቃለህ? አላውቅም፣ ግን አላህ እንደ ሰው አይደለም። እኔ ስላጠፋሁ ይበቀለኛል ብዬ አላስብም። አዎ አላህ እንደኛ አይደለም፣ ቂመኛም አይደለም። ግን የሚወደውን ባሪያ ይበልጥ ወደ ራሱ ለማቅረብ ሲፈልግ ባሪያዎቹን ይፈትናል። አንተ የእናትህን ሐቅ የረሳህ ይመስለኛል። እናትህ ምንም ብታደርግህ ብትጎዳህም ብትበድልህም ከትዕዛዟ እንድትወጣ ግን አልተፈቀደልህም። በመጥፎ ነገር እስካላዘዘችህና ዲንህን እንድትተው ካላዘዘችህ በስተቀር የእሷን ትዕዛዝ መስማት የግድ ይልሃል። እኔ የእናቴን ሐቅ መወጣት ባለመቻሌ ይመስለኛል ኢላሂ ያንን መከራ የጫነብኝ። ሌላው ደግሞ ሰዎች ከጎኔ ሲርቁ፣ የእናቴ ህመም ሲጠና፣ ረሃብ ሲጥለኝ፣ ሕይወት ጠበበችብኝ። በዚህ ጊዜ ወደ ጌታዬ ከመጠጋት መሸሽን በመምረጤ ይመስለኛል የበለጠውን ችግር ያደረሰብኝ። ይበልጥ ወደ ራሱ ሊያስጠጋኝ ሲፈልግ የማልወጣው የሚመስለውን ሕይወት ሰጠኝ። ብቻ አልሐምዱሊላህ ራህማኑ አዛኝ ነው። ወደ ራሴ መለሰኝ። ተውበት አድርጌ የሚጠበቅብኝን ሳይሆን በምችለው ልክ ወደ እሱ ስጠጋ እሱ ደግሞ የበለጠውን ተጠጋኝና የእናቴን ማስታወሻ እህቶቼን መለሰልኝ። በእናቴ ምትክ ሌላ እናት ሰጠኝ። አቡኪ የእናትህን በደሎች እርሳው፣ ለእሷም ምህረቱን ከረበና ለምንላት። የተሳሳተ መስመር ላይ ከቆመች በፍቅር ቀርበህ ወደ ትክክለኛው መስመር ምራት። ትስደብህ፣ ትጩህብህ፣ ያልሆንከውን ሆንክ ትበልህ። ግን አንተ በምላሹ መልካም ንግግሮችን ተናገር። አንተ በምላሹ መልካም ሁንላት። ያኔ ልቧ ይራራል። ያኔ ስህተቷ ይገባትና ትመለሳለች። ያኔ አንተም የተመሰቃቀለ የመሰለ ሕይወትህ ይስተካከላል። አቡኪ ዱንያ በጣም ጠባብ ናት። ልክ የልጆች ዕቃቃ እንደማለት። ልጆች ሁሉም ከሚኖሩበት ቤት ይወጡና ዕቃቃ ይጫወታሉ። ወደ ቤት መመለሻ ሰዓታቸው ሲደርስ ሁሉም ዕቃቃውን አፍርሰው ወደ ቤታቸው ይመለሳሉ። አየህ፣ ዱንያ ልክ እንደዛ ዕቃቃ ናት። ወደ እውነተኛው ሀገራችን ስንሄድ ትተናት እንሄዳለን። ልጆቹ ወደ መጡበት እንደሚመለሱት ማለት ነው። ስለዚህ በዕድሜህ ጌታህን የሚያስደስት ስራን ስራ፣ ሕይወትህን ተደሰትባት። ሸይጧን አንተን ለማሳሳት ከረበና ለማራቅ በመንገድህ እንቅፋት ቢሆንም ያ መንገድ እንቅፋት ስለሚበዛው መንገዱን መቀየር አለብኝ ማለት የለብህም። እነዛ እንቅፋቶች ይበልጥ ወደ ረሂሙ ሊያስጠጉህ እንጂ ሊያርቁህ አይገባም። ኢሉ ስታወራ በምትናገረው ንግግር ልክ ራሱን መመዘን ጀመረ። እየሄደበት ያለው መንገድ ልክ አለመሆኑን አስቦ ደስታውን በራሱ እጅ እንዳጣው ገባው። ኢሉ ወላሂ በጣም ነው የማመሰግንሽ። እስካሁን አንዱን አላስተዋልኩትም። እኔን ሳይሆን ጌታህን አመስግን፣ ይጨመርልሃል። በል አሁን ጉዞ ወደ ለውጥ። ኢንሻአላህ ጉዞ ወደ ለውጥ። አቡኪ በኢሉ ንግግር በጣም ተደነቀ። ልቡ ላይ የሆነ ነገር ጫረችበት። ምን አይነት አስተዋይ ናት! ድጋሚ ከሷ የሚወጣውን ንግግር በራሱ ደገመው። በጣም ለዘብ ያለ የተረጋጋ ልብን ሰርስሮ የሚገባ ንግግር ሳያስበው ፈገግ አለ። ውድ የሁዳ ቲዩብ ቤተሰቦች በቀጣይ ቪዲዮ እስክንገናኝ ቸር ሰንብቱልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።